አምስቱ የምድራችን ግዙፍ ሄሊኮፕተሮች አደገኞቹስ በማን እጅ ይገኛሉ? ሄሊኮፕተሮች የዘመናዊ ዓለም የጦርነት ትጥቅ አካል ናቸው። ቅልጥ ባለ ጦርነት ለምድር ቀርበው ከጠላት ተጠግተው በጦር ሜዳ የሚሰለፉ እነሱ ናቸው። የአየር ድጋፍ ሚናቸው ምትክ የለሽ ነው። ሄሊኮፕተሮች ከጠላት ለተፋጠጠ ወታደር ጥይትና ቀለብ አቀባይ፣ ሕክምናና ትራንስፖርት አድራሽ ሚናቸውን የሚተካ እስካሁን አልተገኘም። በምድራችን አምስት ሄሊኮፕተሮች ገነው ይወጣሉ። እነሱ እነማን ናቸው? ግዙፎቹስ በማን እጅ ይገኛሉ? ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። በዓለማችን በፍጥነት፣ በግዝፈትና በብቃት ሁሉን ስላስከነዱ አምስቱ ሄሊኮፕተሮች ለዛሬ መረጃ አሰናድተናል። ይከታተሉን። ለመሰል ልዩ ጥንቅር ሰሞነኛን like ና subscribe እያደረጋችሁ የቤተሰባችን አባል እንድትሆኑ እንጋብዛለን። ወደ ሄሊኮፕተሮቹ እንለፍ። አምስተኛ፣ በፈረንጆቹ አቆጣጠር ታህሳስ 2019 ከኮቪድ ጋር አንድ አስደናቂ ሄሊኮፕተር በሀገረ ሩሲያ ብቅ አለ። ስሙ ሚል MI 38 ይሰኛል። ከ2000ዎቹ መጀመሪያ ጀምሮ እየተሰራ የነበረ ሲሆን በጠቅላላ 15,600 ኪሎ ግራም ወይም ወደ 15 ቶን ያክል ጭነት መሸከም የሚችል ዘመናዊ ሄሊኮፕተር ነው። ይህ ሄሊኮፕተር ወደ አየር እንደገባ በአስደናቂ ሁኔታ በዓለም የ aerospace ኢንዱስትሪ ትልቅ እምርታ አሳይቷል። አዲሱ የሩሲያ የውጊያ ሄሊኮፕተር ሀገሪቱ ከዩክሬን ጋር ግጭት ውስጥ ከመግባቷ በፊት የመጣ ቢሆንም ለጦርነቱ የነበረው ሚና ግን ቀላል የሚባል አይደለም። ሄሊኮፕተሩ ብዙ አገልግሎቶች የሚሰጥ ሲሆን ዲዛይን የተደረገው በአስቸጋሪ የአየር ጸባይ ሁሉ የተለያየ mission እንዲፈጽምና ያለምንም እንከን ትዕዛዙን እንዲፈጽም ነው። ሁለገቡ ሄሊኮፕተር ዕቃና ወታደሮች ያጓጉዛል። ፕሬዝዳንቱን ጨምሮ ከፍተኛ አመራሮችን በጥንቃቄና በምቾት አስተማማኝ አገልግሎት ይሰጣል። ጥንቃቄ በሚፈልጉ የቅድመ ውጊያ አሰሳዎች ላይም የተካነ ሲሆን በጠቅላላው ዘመናዊነትና ጥንካሬ በከፍተኛ ሁኔታ የተቸረው ዘመናዊ የውጊያ ሄሊኮፕተር ነው MI 38። ዘመናዊ የሬዲዮ መገናኛ የተገጠመለት መሆኑ ደግሞ በምንም ሁኔታ ውስጥ ቢገባ መውጣት የሚችልና ለአብራሪዎቹ የተመቸ ለጠላቶች ደግሞ አስፈሪ ያደርገዋል። በተጨማሪም አደጋን እንዲቋቋም የነዳጅ ስርዓቱን ተስተካክሎ የተሰራ ነው። ለሌሎች ከብዶ ለኤምአይ 38 የቀለለው ደግሞ በሁሉም የአየር ሁኔታዎች ሁሉ ማለትም ከከፍተኛ ቅዝቃዜ ወይም 50 ዲግሪ ሴንቲግሬድ እስከ ሐሩር በረሃ 50 ዲግሪ ሴንቲግሬድ ድረስ ሳይበገር ያገለግላል። ሌላው MI 38 ሁለገብነቱ ብዙ ሲሆን ከጦርነት ባለፈ በተፈጥሮ አደጋዎች የተጎዱ ሰዎችን ከአጣብቂኝ ለማውጣት፣ ሰዎችን ለማጓጓዝ እንዲሁም ለነፍስ አድን ስራዎች ሁሉ ተመራጭ ነው። በጠቅላላው የሄሊኮፕተር ዘመናዊ ቴክኖሎጂን ከላቀ ጥራት ጋር ያጣመረ ሲሆን ዋነኛ የሩሲያ የጦር አጋር ነው። ምንም ቢሆን ዓለም የደረጃ ናትና አምስተኛ ላይ ተቀምጧል። አራተኛ፣ መለስተኛ ብረት ለበስ የውጊያ መኪኖችና ማሽኖችን ተሸክሞ ሲያጓጉዝ ለሚያየው አየር ላይ የሚንሳፈፍ አይመስልም። በአስቸጋሪ ቦታዎች ሁሉ ወታደሮችን ብቻ ሳይሆን ከባባድ መሳሪያዎቻቸውን የሚሸከመውና ግዙፉ ቦይንግ CH 47 ቺኑክ ብሎክ ይባላል። የተመረተውም በሀገር አሜሪካ ነው። ይህ ሄሊኮፕተር ለየት ባለ ዲዛይን የተሰራ ሲሆን 24,494 ኪሎ ግራም የመሸከም አቅም አለው። የተሰራውን በእርግጠኝነት ከባባድ ዕቃዎችን በትልልቅ ሚሽኖች ጊዜ ለመጠቀም ነው ብንል ማጋነን አይሆንም። በቅርቡ የነዳጅ አጠቃቀሙና የተሰራበት material ተመርጦ እንደገና የተመረተ ሲሆን ይህም ሄሊኮፕተሩን ዕድሜ በእጅጉ ይጨምረዋል። በተጨማሪም የዕቃ የመያዝ አቅሙና በፍጥነት ከባድ ጭነት ይዞ የመነሳትና የማረፍ ሂደቱ ተሻሽሎለታል። ፍጥነቱ 315 ኪሎ ሜትር በሰዓት ሲሆን በአንዴ 741 ኪሎ ሜትር ርቀት መጓዝ ይችላል። ይህም በጦርነትና በተፈጥሮ አደጋዎች የነፍስ አድን ድጋፍ ለማድረግ እንዲሁም ከባባድ ጭነቶችን ለማድረስ ተመራጭ ሲሆን የዓለም ግዙፉና ተወዳጁ ሄሊኮፕተር ነው። ከባባድ ጭነት ተሸካሚ ከሆኑት ሄሊኮፕተሮች ሁሉ በዘመናዊ የመገናኛ ቴክኖሎጂዎች ይልቃል። ማለትም ብዙ ነገር በአንድ ላይ የያዘ ሲሆን ጥንካሬው አስደናቂ፣ አቅሙ ደግሞ ወደር የለሽ ነው። ይሄ ጉደኛ ሄሊኮፕተር ለዓመታት አዳዲስና ጠንካራ መሳሪያዎች በሚታዩበት የአሜሪካ የጦር ሰፈር ተመራጭ እንደሆነ የቀጠለ ሲሆን አራተኛ ደረጃ ላይ ተቀምጧል። ሶስተኛ፣ ታይቶ የማይታመነውና አስደናቂው እንዲሁም ምንም ማድረግ ይችላል፣ የትም ገብቶ ይወጣል የተባለለት ቤል ቦይንግ V22 ኦስፕሬይ አስደናቂ ዲዛይን ያለው ሲሆን የሄሊኮፕተር የ fixed wing aircraft ድብልቅ ነው። የተመረተው በዩናይትድ ስቴትስ አሜሪካ ሲሆን የሀገሪቱ አየር ኃይልና ባህር ኃይል የዚህ ሄሊኮፕተር ተጠቃሚዎች ናቸው። በፈረንጆቹ 2007 ወደ አየር የወጣው V22 ኦስፕሬይ በጠቅላላ 27,433 ኪሎ ግራም የመሸከም አቅም ያለው ድንቅ ጥራትን የተቸረ አስደናቂ ሄሊኮፕተር ነው።
V22 ኦስፕሬይ ልክ እንደ መደበኛ ሄሊኮፕተሮች ከታች ወደ ላይ ማረፍና መነሳት የሚችል ቢሆንም ተሽከርካሪ ክንፎቹ እንዲሁም ስሪቱ እንደ ድሮ አውሮፕላኖች ነው። በዚህም የተሻለ ፍጥነትና ከፍታ እንዲያገኝ አግዞታል። ሁለገብነቱ ተወዳዳሪ የሌለው ይህ ሄሊኮፕተር ወታደሮችን ከነትጥቃቸው አጓጉዞ፣ በከባባድ ሚሽኖች ተሳትፎ እንዲሁም የሕክምና ቁሳቁሶችን አድርሶ ደከመኝ አያውቅም። አየር ላይ ያለ ነዳጅ ቢጨርስ እንደ ሌሎቹ ሄሊኮፕተሮች ልረፍ የማይል ሲሆን እዛው አየር ላይ እንዳለ ነዳጅ መሙላት ይችላል። በዚህም ከመነሻው ሩቅ የሆኑ ሚሽኖች ላይ ያለምንም ገደብ መድረስና ትዕዛዙን መፈጸም ይችላል። ፍጥነቱም ወደር የሌለው ሲሆን በሰዓት 509 ኪሎ ሜትር ይቀዝፋል። 1627 ኪሎ ሜትሮችንም መሸፈን ይችላል። የትኛውም የአየር ጸባይ ለዚህ ሄሊኮፕተር ምንም ነው። ሰሃራ በረሃ ቢገባ፣ ወደ አርክቲክ በረዶ ቢላክ አይበገሬነቱ፣ ድንቅ ጥንካሬው እጅን በአፍ የሚያስጭን ነው። አሜሪካ በጦሯ ብትኮራ ከምትኮራባቸው መሳሪያዎች አንዱ ይሄ ሄሊኮፕተር ነው። ጥንካሬው፣ ግዝፈቱና ዘመናዊነቱ ሶስተኛ ደረጃ ላይ አስቀምጦታል። ሁለተኛ፣ ለነገ ነው የሰራሁት ትላለች አሜሪካ። አዲሱና ዘመናዊውን ሲኮርስኪ CH 553 K King Stallion ሄሊኮፕተር የመሸከም አቅሙ 39,916 ኪሎ ግራም ሲሆን የአሜሪካ ከባዱና ጠንካራው እንዲሁም ኃያሉ ሄሊኮፕተር ነው። በ2018 ለተለየ mission ተብሎ ወደ አገልግሎት የገባው ይህ ሄሊኮፕተር ሀገሪቱ ከምትኮራባቸው ዋነኛ መሳሪያዎች ቀዳሚው ነው። ሶስት ኃይለኛ GE T408 ሞተሮች የተገጠሙለት ሲሆን ከበፊቱ CH 53 E ሄሊኮፕተር በ57% የላቀ ጉልበት እንዲኖረው አድርጎታል። ይህ ማለት ደግሞ ከበፊቱ ተመሳሳይ ሄሊኮፕተር የመሸከም አቅም በ12,247 ኪሎ ግራም ብልጫ አለው። ዘመናዊ የመቆጣጠሪያ system የተገጠመለት ሲሆን ፓይለቶቹ ለአጠቃቀም ምቹ መሆኑን ይመሰክሩለታል። በረሃ፣ በረዶ፣ ጫካ አይበግሩትም። የተሰራው ለፈተና ነው፣ ልክ እንደኛ ይሉታል አሜሪካኖቹ። ጥንካሬው፣ ዘመናዊነቱ፣ የመሸከም አቅሙና ሁለገብ መሆኑ ሁለተኛ ደረጃ ላይ አስቀምጦታል። እውነተኛው የሰማዩ ንጉሥ ነው ይሉታል። 56,000 ኪሎ ግራም መሸከም ይችላል። በዚህ አቅሙ ለብዙ አስርተ ዓመታት ተወዳዳሪ አልተገኘለትም። የተመረተው በቀድሞዋ ሶቪየት ህብረት በአሁኗ ሩሲያ ሲሆን ለመጀመሪያ ጊዜ ወደ አየር የወጣው ከ47 ዓመት በፊት በ1977 በፈረንጆቹ አቆጣጠር ሲሆን ከ1983 ጀምሮ ለሀገሪቱ ሙሉ በሙሉ አገልግሎት መስጠት ጀምሯል። ጭነት ብቻ 20,000 ኪሎ ግራም መሸከም የሚችል ሲሆን የውጊያ ተሽከርካሪዎችን ተሸክሞ ሲጓዝ ለሚያዩት ተአምር ነው። ሁለት አስደናቂ ሉታሮቭ D136 turbo shaft ሞተሮች የተገጠሙለት ሲሆን 22,800 የፈረስ ጉልበት አላቸው። ታዲያ ይሄ ጀግና ሄሊኮፕተር ሁለገብነቱም ሌላው መገለጫው ነው። በዚህም በጦርነት ወቅት ሎጂስቲክስና ወታደር ተሸክሞ፣ በተፈጥሮ አደጋ ደግሞ ደራሽ ምግብና መድኃኒት ያደርሳል። ከድቅድቅ ቀዝቃዛው ሳይቤሪያ እስከ ሐሩሩ ሰሃራ ድረስ የሚያስቆመው አልተገኘም። ይህን ሄሊኮፕተር ሩሲያ፣ ቀጥሎ ህንድና ቻይና ምርጫቸው ያደረጉት ሲሆን ለተለያዩ ጠንካራ ሚሽኖች መጠቀማቸውን ቀጥለዋል። የዓለም አምስት ግዙፍ ሄሊኮፕተሮችን ከትንሽ እስከ ትልቅ አስቃኝተናችኋል። በዚህም የሰውን ልጅ የምህንድስና ልህቀት እንዲሁም ፈጠራ ተመልክተናል። እርስዎስ የትኛውን ወደዱት? በ comment section ኑ ሀሳባችሁንና ምርጫችሁን አካፍሉን። Subscribe እና like ማድረግም አትርሱ። አብራችሁን ስለቆያችሁ እናመሰግናለን። ሰላም በምድራችን ላይ ይስፈን። ሰላም።